ድንቅ ኢትዮጵያ።
ድንቅ ኢትዮጵያ ደንከል ረባዳማ ስፍራ። በሀገራችን ዳሎል ከዓለማችን እጅግ ዝቅተኛ ስፍራ ነው። በአፋር የሚገኘው ይህ ስፍራ እሳተ ገሞራ የሚተፋ፣ ከፍተኛ ሙቀት ያለበት ማዕዘናዊ ረባዳ ስፍራ ነው። ከኤርትራ የዳህላክ ደሴቶችን ይዞ በቀይ ባህር ጠረፍ ታች ታቹን አሰብን ይሻገርና ጅቡቲን ያጠቃልላል። ወረድ ብሎም ከፊል የሶማሊያ ሰሜናዊ የባህር ጠረፎችንም ይነካል። እንዲህ ከሰሜን እስከ ደቡብ የቀይ ባህር ጠረፋማ መሬቶችን እየታከከ የተዘረጋው መስመር ወደ ጎን ወደ ኢትዮጵያ እየጠበበ በመግባት አፋር ውስጥ ሲደርስ የሶስት ማዕዘን ቅርጽ ይዞ ይገናኛል። የአፋር ማዕዘን ብዙዎቹ የአፋር ስምጥ ሸለቆ ይሉታል። በዝቅተኛነቱ ከዓለማችን ወደር የማይገኝለት ይህ እንደ ነበልባል የሚፋጅ ሞቃታማ ስፍራ ለሕይወት እጅግ አስቸጋሪ ነው። የመልክዓ ምድር አጥኚዎችና የከርሰ ምድር ተመራማሪዎች የአፋር ሰሜናዊ ማዕዘንን ምድራዊው ማርስ ሲሉ ይጠሩታል። እነዚህ በአፋር ማዕዘናዊ ረባዳማ ስፍራ በእሳተ ገሞራው እየፈሉ የሚወጡት የደንከል ጥልቅ ውሃማ አካላት ለአይን ማራኪ የሆኑ የተለያዩ ቀለማት ያላቸው ንጥረ ነገሮች ይታዩባቸዋል። በደንከል ረባዳማ ስፍራ ውሃማ አካላቱ ከጨው ግግር ስር ነው የሚገኙት። ከጨዋማው ግግር ስር ንቁ እሳተ ገሞራ እንደሚንተከተክ ይነገራል። ጨዋማው ግግር ሲረገጥ እያፈተለከ የሚወጣው ውሃማ አካል ከፍተኛ የአሲድነት ጠባይ አለው። በዓለማችን ዝቅተኛ እንደሆነ የሚነገርለት የአፋር ማዕዘን ከባህር ጠለል በታች 155 ሜትር ላይ ይገኛል። ከወርሃ ግንቦት እስከ ጥቅምት መጨረሻ ድረስ የአፋር ማዕዘናዊ ረባዳማ ስፍራ ንዳድ እስከ 65 ዲግሪ ሴንቲግሬድ የሚደርስበት አጋጣሚ አለ። ፖታሽ በማዕድን መልክ የሚመረት የሟሟ ፖታሽየም የተሰኘ ንጥረ ነገር የያዘ ጨው መሆኑን መረጃዎች ያመላክታሉ። ለማዳበሪያ በዓለም ዙሪያ በዓመት 30 ሚሊዮን ቶን ይመረታል። ፖታሽ ጨርቃጨርቅ ለማንጣት፣ ለመስታወት፣ ለሳሙና ማምረት፣ ማዳበሪያን ጨምሮ ብዙ ጥቅሞች እንዳሉት ይታወቃል። ኢትዮጵያ በዓለማችን በፖታሽ ክምችቷ ቀዳሚዋ መሆኗና ከ14ኛው ክፍለ ዘመን ጀምሮ መመረት እንደጀመረ መረጃዎች ያሳያሉ። በአፋር ክልል በዳሎል እንደ አውሮፓውያን አቆጣጠር ከ1900 ዓ.ም. ጀምሮ የመጀመሪያው የጣሊያን ኩባንያ የፖታሽ ማዕድን ያመርት ነበር። በኋላ በ1960ዎቹ የዩናይትድ ስቴትስ ፒርሰን ኩባንያ በዳሎል ከተማ የፖታሽ ፋብሪካ በማቋቋም ያመርትበት የነበሩት ቁሳቁሶችና መኪናዎች የጨው አምድ ውጧቸው ተቀብረው ይታያሉ። በአንድ ወቅት ከዳሎል እስከ አስመራ በተዘረጋው ባቡር ሀዲድ የፖታሽ ምርትን ኢትዮጵያ እስከ ህንድና ሌሎች የዓለም ገበያ ታቀርብ ነበር። ስላዳመጣችኝ አመሰግናለሁ።
ድንቅ ኢትዮጵያ።